በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖች በሙሉ እንደምን አላችሁ? ሰላም ናችሁ? እግዚአብሔር ስሙ የተባረከ ይሁን። በፌስቡክ ያላችሁ አሁን አንዳንዶቻችሁ join እንደምታደርጉ ተስፋ አረጋለሁ። አሁን ሰዓቱም እንግዲህ 2 ሰዓት ነው፣ 2 ሰዓት ከ10። እግዚአብሔር ስሙ ይባረክ። እናንተ እንዴት ናችሁ? ሁሉ ሰላም ነው? ክብር ለእግዚአብሔር ለአምላካችን ይሁን። ዛሬም ወደ እናንተ የመጣሁት የሙስሊም አስተማሪዎች በ welcome ሳባ፣ የሙስሊም አስተማሪዎች በመጽሐፍ ቅዱስ ኢየሱስ በመጽሐፍ ቅዱስ አለ በማለት ያቀረቡትን ለመተንተን እና በዛ መልስ ለመስጠት ነው። እንግዲህ ብዙ ናቸው፣ እልቅ ስፍር የላቸውም። በጣም ብዙ ነው። መሐመድ በመጽሐፍ ቅዱስ ዩቱብ ላይ ካያችሁት ብዙ ሰው ያምናቸዋል። ስለሚያምናቸው ነው። ብዙ አግኝተዋል። አስተያየቱን ብታነቡት ይገርማል። ክርስቲያንን ባዩ ሁሉ wow እኛ እኮ ምንድን ነው ማንበብ የማይችል ለማይችል መጽሐፍ ተሰጠው አንብብ ተባለ፣ ለካ መሐመድ ነው ብለው ብዙዎች በጨለማ እምነት ውስጥ የገቡ ብዙዎች አሉ። ለምን? የመጨረሻው ዘመን አታላዮች፣ አጭበርባሪዎች፣ ክፉዎች የሚረቡበት ዘመን እንደሆነ መጽሐፍ ቅዱስ ትንትና አድርጎ ይናገራል። ከዛ በፊት ግን አንዲት እንትን የላከችው አለ። ያንንን አቀርብላችኋለሁ። ከኢትዮጵያዊት አረብ ሀገር የምትገኝ ናት የምትለው አላት። እንግዲህ ትልቁ ምንድን ነው? እኔ አሁን በእነዚህ በመሐመድ ዲዳት፣ በሻቢር አሊ፣ በተለይም ደግሞ ኢትዮጵያውያን ሙስሊሞች በሚያመልኩት በዶክተር ዛኪር ላይ መልስ በመስጠቴ እጅግ እኔ እነሱ ጋር ራሴን እኩል አድርጌያለሁ ነው። አሁን እንዴት ደፍረህ በእነሱ ላይ አፍህን ትከፍታለህ? እነሱ ታላላቆች ናቸው፣ እነሱ እንትን ናቸው ነው፣ ትልቅ እንትን ያላቸው ናቸው ነው። ለማንኛውም ግን እንትኗን እናድምጥና ወደዛ ወደ በመጽሐፍ ቅዱስ ክፍል 2 ነው። ክፍል 2 ማን በመጽሐፍ ቅዱስ? ሙሐመድ በመጽሐፍ ቅዱስ። ለማንኛውም ግን ይችን ኢትዮጵያዊት ሙስሊም እናድምጣት።
ዛኔ ሰላም ነሽ? እንዴት ነሽ? አልሐምዱሊላህ ረብል ዓለሚን በጣም ደህና ነኝ። እኔ ቆንጆ record ይሄንን ትምህርቱ አሁን ነው ግማሹ ትንሽ ያዳመጥኩት፣ ሁሉንም አላዳመጥኩትም። ምክንያቱም መሰረታዊ የሆነ ነገር ብዙ ነገሮች አሉ። ሱብሓነላህ፣ ሰውየው በራሱ መጽሐፍ ቅዱስ እጁ ላይ ያለ የእንግሊዝ ሀገር ተንጠራርቶ ዶክተር ዛኪር ላይ መሄዱ በጣም ይገርማል። የእኛ ጥያቄ ዶክተር ዛኪርም ቢሆን እኮ ሙሉ ነጻነት ሰጥታችኋል። አላህ ኢየሱስ ዓለይሂ ሰላም፣ ኢሳ ዓለይሂ ሰላም የመርየም ልጅ እኔ አምላክ ነኝ ከእኔ በስተቀር እንዳትገዙ ብሎ የተናገረበት ከየትኛውም መጽሐፍ ቅዱስ ናችሁ? ከ80ውም ሆነ ከ66ቱ የምታምኑም ሆነ እስኪ አምጡና እኔ ክርስትና ልግባ ብሏል። እኛም የኛ አቋም ይሄንን ነው። እኛ ክርስቲያን የማንሆንበት ምንም ምክንያት የለም። ኢየሱስ እኔ አምላክ ነኝ እስካለ ድረስ። ግን በየትኛውም ነገር ኢየሱስ እኔ መልእክተኛ ነኝ፣ እኔ ከራሴ መናገር አይቻለኝም፣ የላከኝን አብ የተናገረኝን የላከኝን ያዘዘኝን እንጂ እያለ እንዴት ነው በሁለት አይናችሁ የታወራችሁት እናንተ? ወላሂ እስኪ ዶክተር ዛኪር ምኑ ላይ ነው እስኪ ውሸተኛው የሀሰት ምንጭ የሆነ ምኑ ላይ ነው? ሙሉ ነጻነት ሰጣችሁ ዶክተር ዛኪር። እኔ ክርስቲያን ልሆን በእኔ ይሁንብኝ ጥፋቱ ወይንም ኪሳራው በእኔ ይሁንብኝና ኢየሱስ እኔ አምላክ ነኝ ያለውን ጥቅስ አምጡ ተባላችሁ። ዘለላችሁ፣ ወረዳችሁ፣ ወደቃችሁ። እስካሁን ግን አንድም ጥቅስ ማምጣት አልቻላችሁ። ስለሌለ እኮ ነው። የሌለ ነገር እንዴት ታመጡታላችሁ? ግን ኢየሱስ ከሙታን ስላነሳ፣ ኢየሱስ በአንድ አሳ ብዙ ሕዝብ ስለ መገበ ብቻ እናንተ ኢየሱስ አምላክ አስባላችሁት። ያልሞት ያልተሰቀለው ሞት አላችሁ። የት አለ የተሰቀለውን? ፍንትው አድርገን ያልተሰቀለበትን ጥቅሶች እኛ እንልክላችኋለን። ከክርስቲያኖች ይልቅ ሙስሊሞች መጽሐፍ ቅዱስ እንደሚያውቁ ደግሞ አትጠራጠሩ። ስለዚህ እህቴ ከገባሽበት ጭንፍን መንገድ መውጣት አለብሽ፣ መማር አለብሽ። ብቻ ሰው ብዛት ስለተከተለው ወይ ደግሞ ኢየሱስ በያሉ አንዳንድ ነገሮች ስለሰሩ አላህ ስብሓን ተዓላ የሰጠሽን ኒዕማ ረስተሽ በሌሎችም ነገር ዱንያሽንም አኺራሽንም አታበላሽ እህቴ። Record አበዛሁብሽ ማርዬ። ኢንሻአላህ እንትን ሸበካ ካለኝ እደውልልሻለሁ እና ሰላም ሁሉ ላንቺ ተመኘሁልሽ።
እሺ፣ ሰምታችኋታል። በጨለማ ሃይማኖት ውስጥ ገብታችኋል። ምክንያቱም ዶክተር ዛኪር እንዳለው ኢየሱስ እኔ አምላክ ነኝ ብሎ ካለ እኔ አሁን እስልምናን እቀበላለሁ። ከዶክተር ዛኪር ሳይሆን ሌሎችም አሉ። እንደዛ ናቸው። የእስልምና አስተማሪዎች ውሸታሞች ናቸው። የውሸት ምክንያቱም አባታቸው የውሸት አባት ነው። ውሸት ነው ምንጩ። ስለዚህ መጽሐፍ ቅዱስ ኢየሱስ እኔ አምላክ ነኝ አይልም። ድል ለነሳ፣ ይህን ሁሉ ላሸነፈ፣ ድል ላነሳ እኔ አምላክ ሆነዋለሁ፣ እሱ ልጅ ይሆነኛል አይልም። ራእይ፣ መጽሐፈ ራእይ አልፋና ኦሜጋ ያለና የነበረው የሚመጣው እንዲህ ይላል ብሎ ራእይ አይናገርም። ኢየሱስ አይደለም ያ የሚናገረው? ማን ነው? መሐመድ ወይስ አልቡኻሪ ወይስ ማናት? አይሻ ወይስ ሀፍሳ ማናት? ኢየሱስ ነው የሚናገረው። አምላኬና አምላኬና ጌታዬ ብሎ ቶማስ ሲወድቅለት ኧረ እባክህ እንዴት እንዲህ ትላለህ አላለውም። ደግሞም ፈጣሪ ነው አዎ አላለም። ብሏል፣ ኢየሱስ ብሏል። እናንተ ክርስትናን መቀበል የሚቻለው በእንትን አይደለም። የእስልምና እምነት እንደዚህ አይነት ነው። ይህ ከሆነ ዛሬ እንትን እላለሁ ነው። እና ዶክተር ዛኪርማ ገና ገና ይገርማችኋል። ዓለም ጉድ እስኪል ዝርግፍግፉን አወጣዋለሁ፣ አወጣዋለሁ። በጣም በጣም የታጨቀ ስህተት ሞልቷል፣ ሞልቷል። ያን ሁሉ ገና እያወጣው በአማርኛ፣ በእንግሊዘኛም፣ በስፓኒሽ፣ በሌላም አቀርበዋለሁ፣ አቀርበዋለሁ። ገና ገና ይቀርባል። ይህ የሚቀር አይደለም፣ የሚቀር አይደለም። ኢትዮጵያ ወገኖች፣ እናንተ ለማወቅ ብትዘጋጁ ይሻላል እንጂ በጨለማ እምነት ውስጥ ገብታችሁ እንትን ባትሉ ጥሩ ነው። ኢየሱስ ነው መድኃኒት፣ ሌላ የለም። ኢየሱስ መድኃኒት ነው። አዎ ልክ ነው። በቁርአን ላይ ያለው ኢየሱስ ለፈስፋሳ ኢየሱስ ነው፣ ኢሳ ነው የመሐመድ ኢየሱስ እንጂ የመጽሐፍ ቅዱስ አይደለም። ህፃን ላይ ህፃን እንትን ብሎ በህፃን cradle ላይ ሆኖ የሚጫወት ህፃን ነው። በእንትን ላይ በ cradle እንደተወለደ እንትን የሚል ኢየሱስ እንደዛ ነው? አይደለም፣ አይደለም። ጭቃ አብኩቶ ወፍ ሰርቶ እፍ ብሎ ወፍ የሚያበር ነው። ኢየሱስ እንደዛ ነው? አይደለም። የት አመጣኸው? ምን አይነት ኢየሱስ ነው? ተራራ ላይ የተወለደ ነው። ተራራ ላይ የተምር ዛፍ ስር የተወለደ ነው። እናቱን የገሰጸ ነው። እናቱን ገስጿታል። ኢየሱስ እንደዛ ሕፃን ሆኖ ገና ተወልዶ ከእናቱ ጋር ገስጿታል። እንትን ብሏ ገና እኮ አለ። ያን አመጣዋለሁ ብዙ ስላለ ነው። የእናንተው ኢየሱስና የመጽሐፍ ቅዱሱ ኢየሱስ የሰማይና የምድር ያህል ይለያያሉ። ኢየሱስ ትርጉም አለው። ኢየሱስ ማለት መድኃኒት ማለት ነው። ኢሳ ምንድን ነው ትርጉሙ? አረበኛ የሚናገር ይምጣና ትርጉም ይስጠኝ። ኢሳ ምን ትርጉም አለው? አንድ ትርጉም አለው? አረበኛ የሚናገር ይምጣ። ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ ይምጣ። ኢሳ የሚለው ትርጉም ምንድን ነው? ባዶ ባዶ። ኢየሱስ መድኃኒት ማለት ነው። ኢየሱስ ትይዋለሽ፣ ህዝቦችን ያድናቸዋል፣ መድኃኒት ነው። ኢሳ መድኃኒት አይደለም። ኢየሱስ መድኃኒት ነው። በቁርአን 3 50 ከ49 እስከ ቁርአን 3 ከ49 እስከ 50 ያለው ምንድን ነው የሚለው? እኔ የመጣው ሐላል ምግብ ምን እንደሆነ፣ ምን እንደምትበሉ፣ ምን እንደምታስቀምጡ፣ ቀድሞ እስራኤላውያን ተሰጧቸው የነበረውን ሐላል ምግብ ላስተምር ነው። ሐላል ሐላል ሐላል። ኢየሱስ ደግሞ እንደዛ አይደለም። የእግዚአብሔር ልጅ ኢየሱስ እንደዛ አይደለም። ሰው የሚበላው አያረክሰውም ነው። ሐላል የሚባል ልብ እንጂ ምግብ አይደለም። ልብህ ረክሶ 99ኙን ሐላል ነህ እያልክ ብትበላው የረከሰ ነው። ኢየሱስ እንደዛ ነው የሚያስተምረው። የቁርአኑ ኢሳ ግን እንደዛ ነው። ስለዚህ የራሳችሁ ኢየሱስ ስላለ የራሳችሁን ኢየሱስ ወደኛው አትገፋፉት። ለማንኛውም የእሷ ይሄ ነው። ወደ አስተማሪዎች እንሄዳለን። አቀርብላችኋለሁ፣ እናድምጣቸው። እነ መሐመድ ዲዳት፣ መሐመድ ዲዳት ሙቷል። ነገር ግን አንላቀቅም። ሙቷል፣ በመቃብር ነው ያለ። አንላቀቅም።
ጥሎት የሄደውን መርዝ እናፈርሰዋለን፣ እናፈርሰዋለን። ከመሐመድ ዲዳት ይልቅ ዕብራይስጥ እኔ እችላለሁ። ከመሐመድ ዲዳት ይልቅ ግሪክ እኔ እችላለሁ። ተምሬበታለሁ። ዝም ብዬ አይደለም ጨፍኜ እንዲያው አንዲት ወስጄ ሸምድጄ የምናገረው። ህይወቴን የእግዚአብሔርን ቃል ማወቅ አለብኝ። ፍትን አድርጌ ማወቅ አለብኝ። ህይወቴ ነው፣ ትዳሬ ነው። ይህ ነው በቃ ይህ ነው ብዬ ነው የወሰንኩት። አሜሪካ theology school ውስጥ ከመግባት አልፈልግም፣ አልገባም። የቲዮሎጂ ተረት ተረት ከመማር የእግዚአብሔርን ቃል original ኡን ተምሬ እግዚአብሔር አምላኬ ያስተምረኝ ዘንድ ይችላል ብዬ እግዚአብሔርን ማምን ነኝ። ስለዚህ ከነሱ በተሻለ እናገራለሁ። የምናገረው ከራሴ ሳይሆን ከእግዚአብሔር ቃል፣ ከህይወት ቃል። ስለዚህ እያወጣን እንፈትሸዋለን። ክብር ለእግዚአብሔር ለአምላካችን ይሁን። ተመልከቱ እንግዲህ አሁን መሐመድ ዲዳት ይኸውላችሁ የሚለውን እንስማው። ኢሳያስ 2፣ ኢሳያስ ነው 29:12 ማንበብ ለማይችል ተሰጠው ነው የሚለው። እስኪ እናድምጠውና መሐመድ ዲዳትን እንትን
The prophecy in your book, a fulfillment, the book of Isaiah, chapter 29, verse 12. It says there, "And the book is given to him that is not learned."
ላልተማረው ተሰጠው መጽሐፍ። ያ ያንጨበጭባል።
Please, please. The book is given to him that is not learned, saying, "Read." And he says, "I am not learned." Now, if you look for in the religious history of man, in the Bible, you will never find an occasion where any prophet of God, when given the message of God, he says, "I'm not learned." But if you read any biography of Muhammad, any written by Muslims or non-Muslims, they will tell you that the first revelation that was given to him in Ghar Hira, the Mount of Hira, when the angel of God comes to him and commands him in his mother tongue, he said, "Iqra, read." And Muhammad says, "Ma ana biqari'in." He said, "I'm not learned." So the angel of God commands him a second time, "Iqra, read."
አንብብ አለው ሶስት
And again he says, "Ma ana biqari'in." He said, "I'm not learned."
አልችልም አለ።
For the third time, the angel of God embraces him hard and he says, "Iqra bismi rabbika alladhi khalaq." Now he grasps the message that what he was required to do was to repeat. Because this Arabic word iqra means to read, to recite, to rehearse, to repeat. And he repeats the words as they were given to him. Iqra bismi rabbika allazi khalaq. Read in the name of the Lord and Cherisher who created. Khalaq al-insana min alaq. So he who created man from a mere clot of congealed blood. Iqra wa rabbuka al-akram. So read and the Lord is most bountiful.
ያው እንግዲህ የሚነግረው ምንድን የሚናገረው በቁርአን 96 ላይ angel ገብርኤል ወይም ጅብሪል ነው። ገብርኤል እንኳን አለውም። ጅብሪል መጥቶ ኢክራ ረቢ አላህ ካሊማቱ አላህ ወይም የአላህን ቃል አንብብ ብሎ ተናገረው ነው። ወደዛ እንሄዳለን። ሌላ እንጨምር እስኪ። ሌላ ማን ነው ደግሞ? ይህንን ደግሞ የውሸቱን ንጉስ ዶክተር ዛኪርን ደግሞ እንስማው። የውሸት ቁንጮ።
Exactly true. He also had access to the crown of the emperor of Persia. Imagine the prophecy was fulfilled to the minutest detail, and there are several prophecies. That means Prophet Muhammad, peace be upon him, is a true prophet, and the words he spoke were the words of Almighty God. Time will not permit us to discuss all the prophecies in the Old Testament. I'll just mention two more due to lack of time. It's mentioned in the book of Isaiah, chapter number 29, verse number 12, that the book shall be given to the prophet. And it will be said,
ተመልከቱት፣ ስሙት፣ ስሙት። መጽሐፉ ለነብይ ይሰጠዋል ነው የሚለው። እናየዋለን። መጽሐፉ ይሰጠዋል ለምኑ? ለነብዩ፣ ለነብይ። To the prophet ማለት ነብይ ማለት ነው። መጽሐፍ ለነብይ ይሰጠዋል ይለናል።
"Read, I pray thee." And he will say, "I am not learned."
አልተማርኩም ብሎ ይመልሳል። ያ አላሁ
If we go to the original manuscript, the verse of Isaiah, chapter number 29, verse number 12, talking about the prophet, the book shall be given to him, and it will be said, "Read, I pray thee." I pray thee is an addition. In the original manuscript, it is not there. So actually it will be said, "Read." And he will say, "I am not learned." And if we know the history of Prophet Muhammad sallallahu alaihi wasallam, the first revelation of Almighty God, the glorious Quran, which was revealed to Prophet Muhammad, peace be upon him, Was by Archangel Gabriel in Ghar Hira. And when Archangel Gabriel, Jibril When he told to Prophet Muhammad sallallahu alaihi wasallam, "Ikra," the Prophet replied, "Ma ana biqari."
ገብርኤል ያመጣው ነው።
I am not learned.
አልተማርኩም።
Exact fulfillment of the prophecy of the book of Isaiah, chapter number 29, verse number 12, that when the book will be given and will be told to him, "Read," he will say, "I am not learned." When Jibreel salam told to Prophet Ikra, the Prophet replied, "Ma ana biqari, I am not learned."
አልተማርኩም።
This prophecy fulfills no one but the last and final messenger, Prophet Muhammad sallallahu alaihi wasallam.
ይህን ትንቢት በኢሳይያስ 29:12 ላይ ያለው ማንንም አይወክልም፣ ማንንም በምድር ላይ። ነገር ግን ነቢያችን ነቢዩ መሐመድን ነው። እሱ ውጭ አይደለም። ምክንያቱም ቁርአን 96 ሄደን ስናየው የሚናገረው አለ ነው። እንሄድና ቁርአን 96 እንጨርስ። ብዙ ስላለ ነው፣ ሁሉንም ልወስድ አልችልም። እንግዲህ በቁርአን 96 መሐመድ ራእይ ሲቀበል ወይም ደግሞ ተቀበልኩ ሲል በቁርአን 96 ወይም ደግሞ አልአላቅ ወይም ደግሞ የሱረቱ አልአላቅ የ blood የደም ምዕራፍ፣ የረጋ ደም ምዕራፍ ተብሎ በሚጠራው ላይ ሲሰጠው ምን ይላል? እዚህ ላይ ጥሩ አድርገው እንኳን አልተረጎሙትም። ብዙ እንትን አለው። ተቀበለ፣ መጣ መጣ። እዚህ ላይ ታያታላችሁ። እና ነብዩ መጣ በሂራ በሚባል ዋሻ ውስጥ ሲያል ነበር ነብዩ መሐመድ። እዛ ውስጥ ሂዶ ያው አባቱ ስሙ የአባቱ ስም ማን ነው? አብደላህ ነው። አብደላህ የአላህ ባሪያ ነው። መሐመድ ሳይወለድ ነው የሞተው። አባቱ ደግሞ ምን ነበር? የአላህ ባሪያ ነበር። እንዴ፣ የአላህ ባሪያ ነበር። እንዴት አላህን ሳያውቀው ሞተ? ምክንያቱም አላህ የአረቦች ጣዖት ነበረ። በዛ በፊት ለምሳሌ ብዙ መጽሐፍ ስሞችን በጣም አነባለሁ። በዚህ ዙሪያ ብዙ ስሞችን ይገርመኛል። ስሞች ራሱ አልረህማን አልቀበልም ብሎ ከመሐመድ ጋር ብዙ ትግል ያደረገው ኢብን አልረህማን ነው። ኢብን አልረህማን ኋላ ሰለመ። መጀመሪያ ግን አልተቀበለም። ረህማን ምንድን ነው? የአላህ መጠሪያ፣ የአላህ ስም ነው። ረህማን ረሂም ተብሎ ነው የሚጠራው። መሐሪ የሆነው አላህ። ግን ድሮ መሐመድም ሳይመጣ ጣዖት በካባ ዙሪያ በነበሩት ከጣዖቶች አንዱ ስለነበረ ነው። መጽሐፉን አንብቡ፣ ሞልቷል ሞልቷል። ለምሳሌ የኢራናዊው የጻፈው 23 የነብዩ ዓመታት የነብዩ ዓመታት ብሎ የጻፈው እኔ አነበዋለሁ በደንብ ነው። እሱ እንግዲህ ሸህ ነው፣ አረበኛ ሄዶ ነው የተማረው። አረብ ሀገር ነው እዛው የሚኖረው። በአረብ በዛ መጨረሻ ይህን መጽሐፍ በመጻፉ ገደሉት። ብዙ የድሮውን እንዴት መጣ፣ እንዴት ድሮ የነበረውን መሐመድ ወስዶ እንዴት አነገሰው ብሎ በማለቱ ገደሉት ገደሉት። አሊ ዳሽቲ ይባላል። አሊ ዳሽቲ በጣም የታወቀ ነበር። ኢራናውያን ሌላም ሙስሊሞች ገደሉት። መንግስቱ ራሱ ገደለው። መጽሐፉ ግን አለ፣ አነበዋለሁ። ለምን ዝም ብለን አይደለም አይናችን ጨፍን እንትን የምንለው። መጽሐፍ ማያነብ ሰው ዝም ብሎ በጥላቻ ነው እንትን የሚለው። አንብቦ የሚረዳ ሰው ነው አንድን ነገር እንትን የሚለው። ስለዚህ በሂራ ጫካ እንትን ውስጥ እያለ መልአኩ መጣና ኢክራ አንብብ አለው። እንዴ አልተማርኩም። እንግዲህ መሐመድን ያየን እንደሆነ ገና አባቱ ሳይወለድ ነው የሞተ። ከተወለደ በኋላ እናቱ ሞተች ሞተች። በቅርብ ገና ሕፃን እያለ አያቱ ወሰዱት። እሳቸው ደግሞ ደና ይዘውት ነበር፣ ሞቱ። ከዛ በኋላ ከአቡ ታሊብ ካጎቱ ጋር ነው ያደገው። አቡ ታሊብ ብዙ ልጆች ስለነበሩት መሐመድ እንትን አይልም። ስለዚህ ምንድን ጠባቂ ያደረገው? Camel ግመሎችን ጠባቂ ያደረገው። ሂዶ በጫካ ነው የሚውለው። ስለዚህ ይህ እነዚህ ብዙ ጣዖቶች 300 ምናምኖች አሉ። በዛ ይሄዳል፣ ያያል። መሐመድ ልጅ ነው፣ ህፃን ነው፣ ብዙ ነገር ያደርጋል፣ ብዙ ነገር። ስለዚህ በሂራ ተራራም ሄዶ ለአላህ ይጸልያል። ምክንያቱም አላህ deity ነው፣ ዋና ነው፣ ከ360ዎቹ ዋና ነው። ይጸልይ ነበር። በዛ ላይ ተገናኘው ገብርኤል ብሎ ይላሉ።
اقرأ አለው። እኔ ማንበብ አልችልም፣ አልተማርኩም። እኔ እናቴም ድሮ ነው የሞተች፣ አባቴም እንትን፣ እኔ ለራሴ ግመል እረኛ ነኝ። እኔ ምን እንዴት እንትን እችላለሁ? No፣ اقرأ አለና ጉሮሮውን ይዞ ጨምቆ ጨምቆ ጥሎት ሄደ። በሌላም ቀን መጣ። በዛው ሂዶ እንትን ሲጸልይ ማለት ነው። اقرأ አለው፣ ያላህን ቃል አንብብ አለው። አልችልም አለው። ስለዚህ ጉሮሮውን እንትን ብሎ ጣለው። እኔ አልተማርኩም አልተማርኩም። ይህንን ያላህን እንትን የመማጣልን አንብብ ሲለው እኔ አልተማርኩም አልተማርኩም አለ። ሶስት ጊዜ እንደዛ አደረገው። ለዛ ነው ሙሐመድ ራሱን የማጥፋት ሙከራ አድርጎ ነበር። ሰይጣን ነው፣ ሸይጣን እየመጣ እያሰቃየኝ ነው ብሎ ራሱን ለማጥፋት ሶስት ጊዜ ታሪክ አለ። በእንትኖችም አለ፣ በሀዲቶች አለ። ሀዲቶች አልቡኻሪ፣ ሳሒህ ቡኻሪ፣ ሳሒህ ሙስሊም እዛ ላይ አለ። አጣባሪ አለ፣ ሞልቷል። ዛሬ ኢንተርኔት ሁሉ አምጥቶታል፣ እናነበዋለን። መግዛት ከቻልን ማንበብ እንችላለን። ስለዚህ ይህ ሁሉ ስለሆነ አንብብ አልቻልኩም፣ አንብብ አልቻልኩም፣ አንብብ አልቻልኩም። ሶስት ጊዜ ሁሉ ጉሮሮውን እንትን ብሎ ጥሎት ሄደ። መጨረሻ ከዛ በኋላ ነው መሐመድ የገብርኤልን ወይም ደግሞ የጅብሪልን እንትን የተቀበለው የጅብሪልን። እና በመሆኑም ኢሳያስ ስለዛ ነው የሚናገረው ይላሉ። ኢሳያስን ሄደን እንመልከተውና እንየው። ኢሳያስ 12 29:12 ላይ ምን ይላል? ደግሞም መጽሐፉን ማንበብ ለማያውቅ ይህንን አንብብ ብለው በሰጡት ጊዜ እርሱም ማንበብ አላውቅም ይላቸዋል። ተመልከቱት። ደግሞም መጽሐፉን ማንበብ ለማያውቅ ይህንን አንብብ ብለው በሰጡት ጊዜ እርሱም ማንበብ አላውቅም ይላቸዋል። ይሰጡታል። ማንበብ ለማያውቅ ሰው ይሰጡታል። አሁን እዚህ ላይ ተመልከቱት። Fallacy የሆነውን ነገር የሚሰጠው ሰው ነው፣ ጅብሪል አይደለም፣ ሰዎች ናቸው። አንብብ፣ ማንበብ ለማያውቅ ሰው ይህንን እስቲ አንብበው፣ እኛ አልገባንም፣ አልተረዳነውም። አንብብ፣ አንብብ፣ አንብብ ብለው ይሰጡታል። እኔ አልተማርኩም እና ማንበብ አልችልም፣ ማንበብ አልችልም። የሚሰጠው ተመልከቱት፣ ማን ነው? ሰው ነው። ለነብዩ ነው የተሰጠው። ማን ነው እሱ እንደሚለው ለነብይ ነው ወይ? እስቲ መልስ ስጡኝ። ለነብይ ነው እዚህ ላይ የተሰጠ። ምን ይላል? ደግሞ መጽሐፍን ማንበብ ለማያውቅ ይህንን አንብብ ብለው በሰጡት ጊዜ እርሱ ማንበብ አላውቅም ይላቸዋል። የሚሰጡት ሰዎች ናቸው እንጂ ጀብሪል ወይም መልአክ አይደለም። ሰዎች ናቸው። ለምንድን ነው የሆነበት? ምንድን ነው ትርጉሙ? የሚናገረው አንደኛ ሰዎች ናቸው የሚሰጡት፣ መልአክ አይደለም። የሚሰጠው ነቢይ አይደለም። ማንበብ ያለማያውቅ ማያውቅ ሰው ነው። እና በአጠቃላይ ስለምንድን ነው የሚናገረው? ይህንንን ሰፋ አድርጌ እንመለከታለን። ክብር ለእግዚአብሔር ለአምላካችን ይሁን። ከመጀመሪያው ጀምረን ሀሳቡን ለመረዳት ኢሳይያስ 29 እንመለከታለን። ዳዊት ስለሰፈረባት ከተማ ስለ አርኤል ወዮላት። ዓመት በዓመት ላይ ይጨምሩ፣ በዓላትም ይመልሱ። አርኤልንም አስጨንቃለሁ፣ ልቅሶና ዋይታ ይሆንባታል። እንደ አርኤልም ትሆናለች እያለ ይናገራል። ትዋረጃለሽ፣ በመሬት ላይ ሆነሽ ትናገሪያለሽ። ቃልሽም ዝቅ ብሎ ከአፈር ይወጣል፣ ድምፅሽም ከመሬት እንደሚወጣ እንደ መናፍስት ጠሪ ድምፅ ይሆናል። ቃልሽም ከአፈሩ ወጥቶ ይጮሃል እያለ ይናገራል። እንግዲህ አፈር ምን እንደሆነ በመጽሐፍ ቅዱስ ሰዎች ራሳቸው የሚናገሩት የሰዎች ቋንቋ ነው። የአፈር ቋንቋ የሰው ቋንቋ ይሆናል። አንቺ ሕይወት የሌለሽ በእግዚአብሔር ቃል አምፀሻል፣ እስራኤል ሆይ አምፀሻል፣ ይህ እድል ፈንታ ይደርስብሻል ብሎ እግዚአብሔር ይናገራል እያለ ይናገራል። እንግዲህ የሚናገረው ስለ እስራኤል ነው በአጠቃላይ። በ7 በአርኤልም ላይ የሚዋጉ እርሷንና ምሽጓንም የሚወጉ የሚያስጨንቋትም የአሕዛብ ሁሉ ብዛት እንደ ሕልምና እንደ ሌሊት ራእይ ይሆናል። ተርቦም እንደሚያልም ሰው ይሆናል። በሕልሙም እነሆ ይበላል፣ ነገር ግን ይነቃል፣ ሰውነቱም ባዶ ነው። ተቀምጦ ተጠምቶም እንደሚያልፍ ሰው ይሆናል። በሕልሙም እነሆ ይጠጣል፣ ነገር ግን ይነቃል፣ እነሆም ይዝላል፣ ሰውነቱም አእምሮት አለው እያለ ይላል። ስለዚህ እንቅልፍ ላይ ያሉ ናቸው እነዚህ ህዝቦች፣ እንቅልፍ ላይ ናቸው። በእንቅልፍ ልቦቻቸው የሚመላለሱ ናቸው። እስራኤላውያን እኔን አይሰሙኝም፣ በእኔ ትምህርት አይሄዱም፣ ለእኔ የሚያደምጡ አይደሉም፣ በእንቅልፍ ላይ ናቸው። ትዝ ይላችሁ እንደሆነ ልክ በመጨረሻው ዘመን ቤተ ክርስቲያን ራሷ እንኳን እንቅልፍ እንቅልፍ ይላቸዋል፣ ይተኛሉ ይላል ማቴዎስ 25 ላይ ጌታችን ሲናገር አምስቱ ልባሞች አምስቱ ሰነፎች አድርጎ ብዙዎችም እንቅልፍ እንቅልፍ ይላቸዋል፣ ይተኛሉ። ይህ የመረዳት አቅሙ የወደቀ ይሆናል። የእግዚአብሔርን ቃል የማወቅ አቅሙ በቤተ ክርስቲያናት በቅዱሳን ዘንድ የወደቀ ይሆናል። እንቅልፍ በጣም መጥፎ ነው በመጽሐፍ ቅዱስ። ስለዚህ እነዚህንን ነው እግዚአብሔር የሚናገረው። በተለይም በቁጥር 10 ቁጥር 9 ጀምሮ እዛ አነበዋለሁ። ተደነቁ፣ ደንግጡም፣ ተጨፈኑም፣ እውሮችም ሁኑ፣ በወይን ጠጅ አይሁን እንጂ ስከሩ፣ በሚያሰክር መጠጥ አይሁን እንጂ ተንገዳገዱ። እግዚአብሔርም የእንቅልፍን መንፈስ አፍስሶባቸዋል። ዓይኖቻችሁንም ነቢያትንም እዩ፣ ተመልከቱ። ይህን ሁሉ አሁን እናገኘዋለን፣ ሌላ ቦታ ላይ ይህን እናገኘዋለን። ይህ የእግዚአብሔር ቃል ወስዶ ማንም እንደፈለገው የሚያደርገው አይደለም። ዶክተር ዛኪር የእነሱ ዶክተርነት ከንቱነት ነው። እነሱ እንደሚያጭበረብሩት አይደለም፣ እነሱ እንደሚሉት አይደለም። የእግዚአብሔር ቃል ምንድን ነው የሚለው? እግዚአብሔርም እንቅልፍ ምን ይላል? እግዚአብሔርም የእንቅልፍ መንፈስ አፍስሶባቸዋል፣ ዓይኖቻቸው ነቢያትም ጨፍኖባቸዋል፣ ራሶቻቸውን ባለ ራእዮችም ሸፍኖባቸዋል። ራእዩንም ሁሉ እንደታተመ መጽሐፍ ቃል ይሆንባቸዋል። ራእዩ ሁሉ ምን ይሆናል? የታተመ መጽሐፍ። የታተመ መጽሐፍ ማንም ሊረዳው አይችልም። ለዚህ ነው ዓለም ብዙ የሚያነቡ ሰዎች መጽሐፍ ቅዱስን ቢያነቡም ምንም የላቸውም። ጌታ ኢየሱስ መጽሐፍን ስላነበባችሁ የምታውቁ ይመስላችኋልን? መጽሐፍ ስለ እኔ ነው የሚሉ፣ እናንተ እኔን ገፍታችሁ መጽሐፍን ብታነቡ ጨለማ ናችሁ፣ ምንም የለም፣ የሞታችሁ ናችሁ። እንደማያነብ ሰው ነው፣ ደንቆሮች ናችሁ ብሎ ጌታ ኢየሱስ ይናገራል በወንጌል ላይ። ራእዩም ሁሉ እንደታተመ መጽሐፍ ቃል ይሆንባቸዋል። ማንበብም ለሚያውቅ ይህንን አንብብ ብለው በሰጡት ጊዜ እርሱም ታትሟልና አልችልም ይላቸዋል። ተመልከቱት፣ ለሁለት ነው የሚሰጠው። ማንበብ ለሚያውቀውም ቢሰጥ ያው ነው፣ ማንበብ ለማያውቀውም ቢሰጥ እኩል ነው። ሁሉም እውር ናቸው። ሁለቱም እውሮች ናቸው። ህዝቦቼ እኔን የሚሰሙ አይደሉም፣ በእኔ መንገድ የሚሄዱ አይደሉም፣ ድምፄን የሚያደምጡ አይደሉም። በራሳቸው ሐሳብ አንዷን ነው ማንበብ ለማይችለው ተሰጠው። ኦ ነቢዩ መሐመድ ማንበብ ስለማይችል እሱ ነው እናስገባለን። አችልም ወገኔ፣ አችሉም፣ አችሉም። ስለማይቻል ነው። አይቻልም፣ ሊሆን አይቻልም። እግዚአብሔር ስሙ ይባረክ። ራእዩም ሁሉ እንደታተመ መጽሐፍ ቃል ይሆንባቸዋል። ማንበብ ለሚያውቅም ይህንን አንብብ ብለው በሰጡት ጊዜ እርሱም ታትሟልና አልችልም ይላቸዋል። ደግሞም መጽሐፉን ማንበብ ለማያውቅ ይህንን አንብብ ብለው በሰጡት ጊዜ እርሱም ማንበብ አላውቅም ይላቸዋል። እንዲያውም እኔስ ማንበብም አላውቅም፣ አላውቅም፣ እኔ ምኑን አውቀዋለሁ? ማንበብ አልችልም። ለሰው ነው የተሰጠው፣ ለነቢይ አይደለም። ለነቢይ ለእነዚህ ህዝቦች የተማሩትም ያልተማሩትም ሁለቱም የዝንጀሮ ቆንጆዎች ናቸው። እንደኛ እንደ እንትኑ አባባል ምንድን ነው የሚለይበት ነገር የላቸውም። ማንበብ የሚችሉትም ማንበብ የማይችሉትም የሚለዩበት ምንም ነገር የላቸውም። የለም፣ ሊለዩበት የሚችል የለም። እውርነት ነው። መጽሐፍን ስለያዘ ሁሉ የሚያነባ አይምሰለው ነው መጽሐፍ የሚለው። የሚያነብ ሁሉ አይገባውም። እግዚአብሔር ምክንያቱም ወደኋላ እንመለከተዋለን። ክብር ለእግዚአብሔር ለአምላካችን ይሆነ። ደግሞም ጌታም ይህ ሕዝብ በአፉ ወደ እኔ ይቀርባልና በከንፈሩም ያከብረኛል፣ ልቡ ግን ከእኔ የራቀ ነውና በሰዎችም ስርዓትና ትምህርት ብቻ ይፈራኛልና። ስለዚህ እነሆ ድንቅ ነገርን በዚህ ሕዝብ መካከል ድንቅ ነገርን ታምራትንም እንደገና አደርጋለሁ። የጥበበኞችን ጥበብ ትጠፋለች፣ የአስተዋዮችን ማስተዋል ትሰወራለች።
የሚናገረው ጠቢባን ሁሉ እንደማያነቡ በቃ ማንበብ ከማይችለው ሰው አይለዩም። አስተማሪዎች፣ ጠቢባኖች ሁሉ ማንበብ ከማይችለው ሰው አይለዩም። ያ ነው ትርጉሙ፣ ያን ነው። ምክንያቱም ሌላ ቦታ ማንበብ አለብን። እንዲያው አንድ እንትን ወስደን ይሄ ከመሐመድ በስተቀር ሌላን እንትን አይልም። አይሆንም፣ አይሆንም። እግዚአብሔር ስሙ የተባረከ ይሁን። እና እግዚአብሔር ጥበበኞችን ጥበብ ትጠፋለች፣ የአስተዋዮችን ማስተዋል ትሰወራለች። ምክራቸው ጥልቅ አድርገው ከእግዚአብሔር ለሚሰውሩ፣ ስራቸውን በጨለማ ውስጥ አድርገው ማን ያየናል ወይስ ማን ያውቀናል ለሚሉ ወዮላቸው። ይህ የእናንተ ጠማምነት ነው። እንደ ሸክላ ሰሪ ጭቃ የምትቆጠሩ አይደላችሁምን? በውኑ ስራ ሰሪውን አልሰራኸኝም ይለዋልን? እያለ ይናገራቸዋል። ነገር ግን ደግሞ ዝቅ ብሎ ተመልከቱት። 18 ላይ እግዚአብሔር ምን ይላል? በዛን ቀን ደንቆሮዎች መጽሐፍን ቃል ይሰማሉ፣ ደግሞም በዛ መካከል በመካከላቸው ደንቆሮዎችን እንኳን እከፍታለሁ። ዛሬ ብዙ እስራኤሎች አሉ። ብዙ ጌታን እንትን የሚሉ ደንቆሮች የነበሩ፣ በመንፈስ ወደ ክርስቶስ የመጡ፣ መንፈሳዊ ጆሮአቸው የተከፈተ፣ መንፈሳዊ ዓይኖቻቸው የበራላቸው፣ የሽዋ ሐመሺያህ ኢየሱስ ጌታችን፣ አዶኔኑ ጌታችን ነው። የሽዋ ሐማሺያህ አዶኔኑ የእኛ ጌታ ነው ብለው የተቀበሉት፣ መላሃ ኦላም ብለው የተቀበሉት አሉ። እከፍታለሁ አለ እግዚአብሔር። ከፈተላቸው። ብዙ የታወረ ቢሆንም የከፈተላቸው ደግሞ አሁን ብዙ ወንድሞችና እህቶች አሉ። እኛን ሁሉ እዚህ ውስጥ እንጠቃልላለን። አይ፣ ጆሮዎቻችን ከፈተልን፣ ድንቁርናችን አስወገደልን። እግዚአብሔር ስሙ የተባረከ ይሁን። በዛን ቀን ደንቆሮዎች የመጽሐፍን ቃል ይሰማሉ፣ የዕውሮችም ዓይኖች ከጭጋግና ከጨለማ ተለይተው ያያሉ። የዋሃን ደስታቸውን በእግዚአብሔር ያበዛሉ፣ በሰዎችም መካከል ያያሉ፣ ችግረኞችም ሐሴት በእስራኤል ቅዱስ ያደርጋሉ። እግዚአብሔር ታምር እሰራለሁ። በዕውርነት ያሉት ዕውሮች ይሆናሉ። እንግዲህ ይህንን ከፈለጋችሁ ሮሜ 9ን አንብቡት። የእንቅልፍ ልኮባቸዋል እያለ ጳውሎስ ይናገራል። እንቅልፍ ልኮባቸዋል፣ ተኝተዋል፣ አያስተውሉም። እስራኤል ለዚህ ናቸው። እኔ ወገናቸው ነኝ፣ ስለ እነሱ ምነው እኔ እንትን በሆንኩላቸው፣ ነገር ግን እውሮች ናቸው እያለ ይናገራል። እግዚአብሔር የተባረከ ይሁን። ስለ ማን ነው የሚናገረው? ሌላ ቦታ ላይ ስለ እነዚህ ነገር ይናገራል። በእርግጥ እንቅጥ አድርጎ ነው የሚናገረው እግዚአብሔር። ይህ በአንድ ላይ እንትን ያለ ሳይሆን ሰፋ ያለ እግዚአብሔር ያስቀመጠው ነው። በተለይም ኢሳይያስ 6:9 እስከ 12፣ እርሱም ሂድ ይህንን ሕዝብ መስማትን ትሰማላችሁ አታስተውሉም፣ ማየትንም ታያላችሁ አትመለከቱም በላቸው። በዓይኖቻቸው እንዳያዩ በጆሮአቸውም እንዳይሰሙ በልቦናቸውም እንዳያስተውሉ ተመልሰውም እንዳልፈውሳቸው የዚህ ሕዝብ ልብ ደንድኗል፣ ጆሮአቸውም አደንቁር፣ ዓይናቸውንም ጨፍን አለኝ። እኔም ጌታ ሆይ እስከ መቼ ድረስ ነው አልኩ። እርሱም መልሶ እንዲህ አለ፣ ከከተሞች የሚኖርባቸውን አጥተው እስኪፈርሱ ድረስ ቤትም ሰው አልባ እስኪሆን ድረስ ነው። ዛሬ የእግዚአብሔር ቤተ መቅደስ የነበረው፣ የእግዚአብሔር እንትን የነበረው ሰው አለው አለው እዛ ውስጥ? አሁን ኢየሩሳሌም ያለው ትልቁ ቤተ መቅደስ ያ ሁሉ ሰው አለበት? ለክርስቶስ የሆነ ሰው አለ? አንድ የለም። በጨለማ ነው ያሉ። ተቃዋሚዎች ናቸው፣ የክርስቶስ ጠላቶች ናቸው። ከእስልምና በምንም አይለዩም። እስልምና የራሳቸውን ኢየሱስ አምጥተው ይህንን ካልተቀበላችሁ፣ እንዲያውም በክፍል 3 የሚናገረውን እናያለን ሌላ ፕሮግራም ሲኖረን፣ መሐመድን ማይቀበል እግዚአብሔር ይገደል ብሏል ብሎ የሚናገረው አለ። ማን ነው? ዛኪር፣ እሱን እናየዋለን። ፍርጥርጥ አድርገን እናየዋለን። ኢየሱስ ጌታ ነው። ስለዚህ እግዚአብሔር እንደዚህ ይፈርድባቸዋል ይላል ትንቢተ ሕዝቅኤል 12:2። የሰው ልጅ ሆይ በአመፀኛ ቤት መካከል ተቀምጠሃል። ያዩ ዘንድ ዓይን አላቸው እነርሱም አያዩም፣ ይሰሙም ዘንድ ጆሮ አላቸው እነርሱም አይሰሙም።
እነርሱም አመፀኛ ቤት ናቸውና። ስለዚህ ነው ማንበብ በሚሰጠውም እውር ነው፣ የታወረ ነው። መንፈሳዊ እውር ስለሆነ ሊያነባው አይችልም። እውሮች ናቸው ነው የሚለው። እስቲ አንድ ቦታ ልውሰዳችሁና ለምሳሌ እንግዲህ እኔ በመጽሐፍ በኦንላይን ላይ ለኢራናውያን፣ ለእስራኤላውያን፣ ለፈረንሳያውያን፣ ለዳች ጀርመናውያን ለእያንዳንዳቸው መጽሐፍ ቅዱስ እንትን አለ፣ ኦዲዮ አለ። አንዳንዶቻችሁ ተናግሬ አላውቅም። አይታችሁ ከሆነ ድሮ የነበረውን ሙስሊሞች አዘጉት። ከዛ በኋላ ሌላ በእያንዳንዱ ከፍቻለሁ። ለምሳሌ የዕብራይስጡን ልውሰዳችሁ። የዕብራይስጥ audio Bible ያዘጋጀሁትና ምን ከእነሱ ጋር ከማንም ጋር ነው ከፍተኛ ትግል ማድረገው ሁሉ ቀን ከእስራኤላውያን ጋር ነው። ከእስራኤላውያን ጋር ነው። ይሄ ነው በሪት ሀዳሻ ወይም የአዲስ እንትን ያዘጋጀው።
וצרה הדרך המוליכה
ይሄ የእነሱ ያዘጋጀሁት ነው። እና ምንድን ነው የምታዩት እዚህ? አሁን የእኔ ፎቶ ነው። ወደዚህ እንትን ልበለውና ይህ የእነሱ የእኔ እንትን ነው። ዕብራይስጥ የማዘጋጅበት እና ዕብራይስጥ እንትን የምልበት ነው። ይህ የእነሱ ኦዲዮ ነው። ለእስራኤሎች ነው የማቀርበው። በሪት ሀዳሻ ወይም አዲሱን በሪት፣ ይሄ የእኔ ስዕል ነው። እንትን ካላችሁት አረጋ እንየው ይላል። ስለዚህ አቀርባለሁ። ተመልከቱ የእነሱን አስተያየት በየቀኑ እኔ እጽፋለሁ። እዚህ ላይ በዕብራይስጥ እጽፋለሁ፣ አቀርብላቸዋለሁ። ብዙ ጊዜ እጽፋለሁ። እነሱ ተመልከቱት። ያውነን ብተረጉምላችሁ ስድብ ነው፣ ስድብ ስድብ። እኔም መልስ እሰጣቸዋለሁ። እዚህ ላይ ደግሞ ይሄው ሌላው ደግሞ ይሄው ስድብ ነው የሚያቀርበው፣ ስድብ ነው። እዚህ ላይ ይኸው የእነሱ አስተያየት ነው። እኔ መልስ እሰጣቸዋለሁ። መጽሐፍ ምን ይላል? ምን ታያላችሁ? እነዚህ ናቸው። እነዚህ የእግዚአብሔርን ቃል የሚቃወሙ ናቸው። በዕብራይስጥ ነው የምጽፈው፣ እነሱም በዕብራይስጥ ነው። ይኸው ምክንያቱም ዕብራይስጥ ነው ሁሉ። ይኸው የእነሱ ይኸው የራሳቸው ነው። ስለዚህ ተመልከቱት፣ በአንድ ቪዲዮ ተመልከቱት። አማርኛ እንደዚህ አለ። አማርኛ አንድ ማስተያየት የሚሰጥ የለም። ይህን ያህል ተምረናል፣ እግዚአብሔር ይባርክህ። ብዙ አንዳንድ አልፎ አልፎ አሉ እዚህ እናንተ መካከል መጥቶ እንትን ይላል። አንዳንዶች ጌታ ይባርክህ፣ ተምረናል፣ ይህ ተገልጦልናል፣ ይህ እንትን ነው ብለው የሚሉ አሉ። ግን አብዛኛው እንቅልፋም ነው። ይኸው ተመልከቱት። መቼም ኃይለ ቃል ተናገርክ እንዳትሉኝ፣ ይኸውት በአንድ ነው። ያሁን አንድ እንትን ነው። በአንድ ቪዲዮ ነው 5000 ምናምን ያሉት ያው like ያደርጋሉ 43፣ dislike ያሉት 10 ነው። ይህንን አሁን አዘጋጅቼ ድሮ ነው ያቀረብኩት። በዚህ ቻናል ማን ነው ይህን ያህል እንትን የሚለው ማን ነው? ኢየሱስ ያንተ ተረት ተረት ነው ብለው እንትን ይላሉ። የአንተ ተረት ተረት ነው አይቀበሉም። እስላሙ እንኳን እንዲህ አይነት በአስተያየት አይወርድብኝም፣ አይወርድብኝም። ግን መጽሐፍ ስለ እነዚህ ነው የሚናገረው። አይገባችሁም። ማንበብ የሚችለውም ማንበብ የማይችለውም ሁለቱም አንድ ነው። ለሚችል ይሰጠዋል፣ አይገባውም። ለዚህ ነው ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል 13:15 ላይ በዓይናቸው እንዳያዩ በጆሮአቸውም እንዳይሰሙ በልባቸውም እንዳያስተውሉ ተመልሰውም እንዳልፈውሳቸው የዚህ ሕዝብ ልብ ደንድኗልና ጆሮአቸውም ደንቁሯል፣ ዓይናቸውንም ይጨፍነዋል የሚል የኢሳይያስ ትንቢት ተፈጸመ። የዮሐንስ ወንጌል 12 ከ39 እስከ 40 በኢሳይያስ እንደተነገረው እንደዚሁ ነው የሚናገረው። እውሮች ናቸው። የሚያነባውም የማያነባውም ሁለቱም ሲሰጣቸው ያው ነው፣ ያው ነው። ለነብይ ተሰጠው። እስኪ ነብይ የሚል አለ? ነብይ የሚል አለ ወይ? ዶክተር ዛኪር ምን አለ? ለነብይ ተሰጠው። የትኛው ነብይ የሰጠው? ጅብሪል እሱ እንደሚለው ገብርኤል ነው? ጉሮሮን አንቆ ደም የሚያሸና ደም የሚያስተፋ እንደዛ ነው? አይደለም፣ አይደለም። በሮሜ ላይ ያለውን አነባዋለሁ። ሮሜ 11:8 ላይ ሌሎችም ደነዘዙ፣ እንዲሁም ዓይኖቻቸው እንዳያዩ ጆሮአቸውም እንዳይሰሙ እግዚአብሔር የእንቅልፍን መንፈስ እስከ ዛሬ ድረስ ሰጣቸው ተብሎ ተጽፏል እያለ ሮሜ 11:8 ላይ ይናገራል።
ስለዚህ የሚናገረው ማንበብ ለማይችል ሰው ተሰጠው፣ አልችልም አለ። ማንበብ ለሚችለው ሰው ተሰጠው፣ እኔም አልችልም አለ። ሁለቱም ምንድን ናቸው? ታውረዋል። የመንፈሳዊ እውርነት በእስራኤል ላይ ነግሷል። ያንን ለማለት ነው እግዚአብሔር የሚናገረው እንጂ አሾልኮ የአረብን ሀገር ምን አገናኛቸው? ምን አገናኛቸው? መሐመድ በመጽሐፍ ቅዱስ፣ አረ ሲያምራችሁ ይቅር ወገኖች፣ መጽሐፍ ቅዱስ መሐመድ የሚባል የለበትም፣ ሊገባበትም አይችልም፣ አይችልም። ማንንም አያስገባም። መጽሐፍ በቃ መጽሐፍ ቅዱስ የራሱ መጽሐፍ ነው፣ የህይወት መጽሐፍ ነው። ማንንም አያስገባም። በር የለውም፣ የለውም። ስለዚህ ያው በአማርኛ ያቀረብኩት ይህ ነው። እግዚአብሔር ስሙ የተባረከ ይሁን። እባካችሁ share አድርጉት፣ share አድርጉ፣ ሌሎች ይመልከቱት። Share አድርጉት፣ ለሌሎች share አድርጉ። ባለፈው ለምሳሌ ያቀረብኳቸው አሉ። 200 ሰዎች፣ 300 ሰዎች አይተውታል። አስራ ምናምን አስራ ምናምን share አድርገዋል። ለምንድን ነው share ማታረጉት? ለምንድን ነው እንዴ? ይሄ ነገር ወይ የሚገባ አይደለም ማቀርበው፣ ለሙስሊሞች የሚረዳ አይደለም፣ ለሰዎች ግድ የላችሁም። Share አድርጉት። ምናልባት wow እኛ ለካ ስህተት ነው የምንማር ብለው እንትን ሊሉ ይችላሉ። ራሳቸውን ሊጠይቁ የሚጠይቁ አሉ። ለምንድን ነው ወገኖች? ለምንድን ነው? Share አድርጉ፣ ለሌሎች share አድርጉ፣ ጸልዩ። ቅናት ይብላችሁ፣ ያቃጥላችሁ። የክርስቶስ ቅናት ካልበላሽ ምን ሊበላሽ ነው? የዓለም ፋሽን ነው የሚበላሽ ነው ወይ? የጌታ የኢየሱስ ክርስቶስ ቅናት ሰማየ ሰማያትን ጥሎ ሁሉን ነገር ተዋርዶ ላንቺ ሲል የመጣው ይህ ቅናት ካልበላሽ ምንድን ነው እንትን የምትይው? ሙስሊሟ እንኳ ሴቷ እሪ ትላለች፣ ትሰሟት አላችሁ። ነይ ተመለሽ፣ ነይ ተመለሽ፣ ኧረ ነይ ተመለሽ፣ የህይወት ጌታ ኢየሱስ ስላለኝ ነይ ተመለሽ፣ ወደ ኢየሱስ ነይ፣ ማምለጫው እሱ ነው ብለሽ ማለት ያሳፍርሻል፣ ያሳፍርሃል። አትፈሩ፣ አንፈር። በኢየሱስ አላፍርም፣ በኢየሱሴ ፍጹም አላፍርም። ኢየሱስ ፍቅር ነው። ኢየሱስ መድኃኒት ነው። ኢየሱስ ተስፋ ነው። ኢየሱስ አባት ነው። ኢየሱስ እህት ነው። ኢየሱስ ወንድም ነው። ኢየሱስ ደጋፊ ነው። ኢየሱስ እጹብ ድንቅ ነው፣ ድንቅ ነው። አትፈሩበት። Share አድርጉት። ብርሃን ይሁንልሽ፣ የዓለም ብርሃን አለኝ፣ በጨለማ አትኑሪ ብለሽ ስጪው፣ ስጠው። ተስፋችን ኢየሱስ ነውና። ስለዚህ ክብር ለእግዚአብሔር ለአምላካችን ይሁን። መሐመድ የሚባል በመጽሐፍ ቅዱስ ውስጥ የለም፣ ሊኖርም አይችልም። ምክንያቱም መጽሐፍ ቅዱስ የእግዚአብሔር ቃል። ወደፊትም ደግሞ ክፍል 3 4 እንቀጥላለን። ይህን ይመስላል። በሌላ ፕሮግራም እስክንገናኝ ድረስ የእግዚአብሔር አብ ፍቅር፣ የጌታችን ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ህብረትና አንድነት ከእናንተ ጋር ይሁን። ሰላም ሁኑልኝ። Bye።